ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እንሆ። አርበኛ ዘመነ ካሴ የአማራ ፋኖ በጎጃምን በጠንካራ አወቃቀር አዳዲስ እሳት ትውልዶችን እንዲፈጥር እያደረገው ነው። በዚህም ከአማራ ፋኖ በጎጃም እንቁ ክፍለ ጦሮች አንዱ አዲስ አለማየሁ ክፍለ ጦር የቦቅላ አባይ ብርጌድ፣ የአነደድ ተድላ ጓሎ ብርጌድ፣ የአዋበል መብረቁ ብርጌድ እና የክፍለ ጦሩ ጥምር ጦር ጥቁር አንበሳ በቅንጅት ወጀል ዱቄና ለቁሜ መገንጠያ ላይ በፈጸሙት ኦፕሬሽን ደረጀ ባልቻ የሚባል የሚሊሻ ጠርናፊ ጨምሮ እስካሁን በተረጋገጠ መረጃ 24 ሙት፣ 16 እጅግ ከባድ ቁስለኛ፣ መጠኑ ያልታወቀ ቀላል ቁስለኛ መደረጉን ምንጮች ገልጸዋል። ሆስፒታል ውስጥ በሕይወትና በሞት መካከል የሚጨነቅ ስላለ የሟች ቁጥር ከፍ ሊል ይችላል ሲል የክፍለ ጦሩ የህዝብ ግንኙነት ኃላፊ መምህር ፋኖ እንደሰው ታምሩ ገልጿል። በተያያዘም የብርሃኑ ጁላ ሰራዊት ሌቱን ሙሉ ሲቀጠቀጥ አደረ። የኮሎኔል ታደሰ ሙሉነህ ብርጌድ ሶስተኛ አበራ ሙጬ ሻለቃ ገትራው አድራለች። ከ2 ቀናት በፊት ብራቃት ጋፊት ገብርኤል አካባቢ ሰፍሮ የነበረው ጠላት የአበራ ሙጬ ተናዳፊ ልጆች ካምፑን አስለቅቀው ወደ ብራቃት ከተማ አስፈርጥጠው ሬሽኑን ተማርኮ የነበረው ጠላት ለቆት የነበረውን ቦታ ጨለማን ተገን አድርጎ ጋፊት ገብርኤል ተመልሶ የሰፈረ በመሆኑ አንበሳዋ አበራ ሙጬ ሻለቃ ዛሬም ተስባ በመግባት ቀዶ ጥገና ኦፕሬሽን አድርጋለች። በዚህም የተሳካ ኦፕሬሽን ሰርታ ወጣለች። በዚህ ቁጥሩ ያልታወቀ የጠላት ኃይል ሙትና ቁስለኛ ማድረግ ተችሏል። ሌቱን ሙሉ ሲቀጠቀጥ ያደረው ጠላት በደረሰበት ሞት ጠዋት በማህበረሰባችን ላይ ዲሽቃ እንዲሁም ሞርተር ቅንቡላ ሲወረውር አርፍዷል ሲል የኮሎኔል ታደሰ ሙሉነህ ብርጌድ ህዝብ ግንኙነት ኃላፊ ፋኖ ሄኖክ አሸብር ገልጿል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ አርበኛ እስቲበል አለሙ እንዲሁም የአማራ ፋኖ በጎጃም ፖለቲካ መኮንኖች ፋኖ ዳኛቸውና ፋኖ ሽገዛ ከቀን 21 እስከ 22 6ኛ ወር 2017 ዓ.ም ለስምንተኛ በላይ ዘለቀ ክፍለ ጦር የክፍለ ጦር አመራሮችና በክፍለ ጦር ውስጥ ስር ላሉ የአምስቱን ብርጌድ ሰብሳቢዎች፣ የህዝብ ግንኙነት ኃላፊዎች፣ የፖለቲካ ኃላፊዎች እንዲሁም የአደረጃጀት ዘርፍ ኃላፊዎች በልዩ ልዩ የህልውና ትግሉን በተመለከቱ ጉዳዮች ድርጅታዊና ህዝባዊ አጀንዳዎች ዙሪያ ውጤታማ ስልጠና ሰጥተዋል። አጥጋቢ ውይይቶችም ተደርገው መግባባት ላይ ተደርሷል። ስብሰባ የተገኙ የክፍለ ጦር እና የብርጌድ አመራሮች በርካታ ሀሳቦችን፣ አስተያየትና ጥያቄዎችን ለአማራ ፋኖ በጎጃም የህዝብ ግንኙነት አመራርና ለፖለቲካ መኮንኖች በማንሳት ሰፊ ውይይት የተደረገ ሲሆን ሁሉም መሪዎች ድርጅትና ህዝብ በሰጣቸው ኃላፊነት የስራ ዘርፍ የድርጅቱን መመሪያና ደንቦች መሰረት በማድረግ ስራዎችን መሬት አውርዶ ለመስራት ቃል በመግባት በሰላም ተቋጭቷል ሲል ፋኖ ይበልጣል ጌጤ ገልጿል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ተቋማዊ ራዕይ፣ የምርምር ተቋም፣ የስልጠና ተቋማትን እየመሰረተና እያበቃ ይገኛል። የአማራ ፋኖ በጎጃም ሶማ ትምህርትና ስልጠና የጦር ማሰልጠኛ ማዕከል አቋቁሟል። በዚህ ተቋምም ብቁ መኮንኖችን እያስመረቀ ይገኛል። በዚህ መሰረትም የመጀመሪያ ዙር ተመራቂዎችን አስመርቋል። በላይ ዘለቀ የመጀመሪያ ዙር ሰልጣኞች የምረቃ ስነ ስርዓትም ተካሂዷል። በሶማ የትምህርትና ስልጠና የጦር ማሰልጠኛ ጣቢያ ማዕከል ስልጠና የወሰዱ ሰልጣኞች ስልጠናቸውን በተገቢው መንገድ አጠናቀው ተመርቀዋል። ይህ ስልጠና የተሰጣቸው በአማራ ፋኖ በጎጃም ውስጥ የሚገኙ የክፍለ ጦርና የብርጌድ ወታደራዊ ጦር አዛዥ፣ ዘመቻ መሪና ምክትሎች ሲሆኑ ስልጠናው ወታደራዊ ሳይንስና የአመራርነት ብቃት ስልጠና ልዩ ልዩ አጫጭር ኮርሶችን የያዘ ሲሆን ስልጠናው የተሰጠው በሻለቃ ሙላቱ ሲሳይ፣ ሻምበል ጌትነት ንጉሴ፣ የአማራ ፋኖ በጎጃም ስራ አስፈጻሚና ስትራቴጂክ ጉዳዮች መምሪያ ምክትል ኃላፊ ፋኖ ዳዊት መሐሪ፣ የአማራ ፋኖ በጎጃም የህግና ስነ ስርዓት ጉባኤ ኃላፊ ፋኖ ህሩይ ባየ ሲሆን ይህንን ስልጠና የአማራ ፋኖ በጎጃም ስራ አስፈጻሚና ስትራቴጂክ ጉዳይ መምሪያ ኃላፊ ፋኖ ተሰማ ካሳሁን አስተባብሮታል። በተጨማሪም ለስልጠናው መሳካት የአካባቢው ማህበረሰብና በጎ ፈቃደኞች በርካታ አስተዋጽኦ አድርገዋል። በምርቃቱ ስነ ስርዓቱ ላይ የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴ በድምጽ፣ ጦር አዛዥ ሻለቃ ዝናቡ ልንገሩና ዘመቻ መሪ መቶ አለቃ አበበ ሰው መሆን በተወካይ ለተመራቂዎቻቸው መልእክት አስተላልፈዋል። ይህ በእንዲህ እንዳለ ፋኖ ማንችሎት እንዲህ ይላል። ትግላችን የህልውና አጣብቂኝ ውስጥ የገባውን የአማራን ህዝብ ማህበራዊ እረፍት ማስመለስ ነው። ለዚህም ሲባል ዓላማችንን የተረዱ ወዶ ገብ ወታደሮችም ሆነ የተማረኩ ዲሽቃ ሞርተሮች የአፈሙዝ ላንቃቸው ተመልሰው ጠላትን ሲወጉ ተመልክተናል። አሁን ደግሞ ቁስ ብቻ ሳይሆን እውቀቱንም ለመልሶ ማጥቃት መጠቀም ጀምረናል። ከወራት በፊት የሁርሶ ወታደራዊ አካዳሚን የነበሩ አመራሮች ትግሉን ተቀላቀሉ። ወታደራዊ አቅማቸውን መጠቀምና ተተኪዎችን ማፍራት ላይ ትኩረት በማድረግ ለሁሉም ብርጌድና ክፍለ ጦር።
ጦሮች ወታደራዊ አዛዥና ዘመቻ መምሪያ ኃላፊዎች ስልጠና ሰጡ። የስልጠናው የትምህርት የውትድርና ሳይንስን መረዳት ትግላችን ላይ ስለሚኖረው አስተዋጽኦ ነው። ወታደራዊ ጥቅሙ ውጊያን ማደራጀት፣ የአሸዋ ገበታ አዘገጃጀት፣ ወታደራዊ መረጃ፣ ሽምቅና ጸረ ሽምቅ እንዲሁም ወታደራዊ ስነ ልቦናን በተመለከተ የተሰጠው ስልጠና ተጠናቋል። ተመሳሳይ ወታደራዊ ሳይንስ አረዳድን ማንገብ ግዳጅን በብቃት ለማጠናቀቅ ይረዳል። የአማራ ፋኖ በጎጃም ወታደራዊ መምሪያ ለቅርብ አዳሪነት ሽብርክ የማይል ጽናትን የተላበሰና የተከፈለውን ውድ ዋጋ ሁሉ በድል የሚቋጩ ወታደራዊ አመራሮችን አሰልጥኖ ለማሰማራት የመጀመሪያ ዙር መኮንኖችን አስመርቋል። ለተመራቂዎቻችን እንኳን ደስ አላችሁ ሲልም አክሏል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።